ሰላም ጤና ይስጥልን ውድ የጄኤምኤስ ዩቲዩብ ቻናል ቤተሰቦች፣ ይህ ከጄኤምኤስ ዩቲዩብ ቻናል በየሳምንቱ የሚቀርብላችሁ ስፖርታዊ መረጃና ትንተና ነው። ፕሮግራሙን አጠናክሬ ከእናንተ ጋር የምቆየው እኔ ተመስገን ከድር ነኝ። አብራችሁን ቆዩ። በቅድሚያ ከሀገር ውስጥ ወዳገኘናቸው አጫጭር መረጃዎች ስናልፍ፣ ስምንተኛው ሳምንት የኢትዮጵያ ፕሪሚየር ሊግ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ሲካሄድ ሐዋሳ ከተማ ከቅዱስ ጊዮርጊስ ጋር ሐሙስ ዕለት ያካሄዱት ጨዋታ በቅዱስ ጊዮርጊስ 3-0 በሆነ ውጤት መጠናቀቅ ችሏል። ወልቂጤ ከተማ ከመቻል ጋር ያደረጉት ጨዋታ በመቻል 2-0 በሆነ ውጤት መጠናቀቅ ችሏል። እንግዲህ ሐሙስ ዕለት በተካሄደው በኢትዮጵያ ፕሪሚየር ሊግ ቅዱስ ጊዮርጊስ 3-0 ሐዋሳ ከተማ ባሸነፈው ጨዋታ አቤል ያሎ ለቅዱስ ጊዮርጊስ ሶስት ግቦችን ማስቆጠር ችሏል። እንግዲህ በሊጉ ከፍተኛ ጎል አስቆጣሪነቱንም አስቀጥሏል። በዚህ አጋጣሚ የኢትዮጵያ ፕሪሚየር ሊግ አርብ ዕለት ሲቀጥል ፋሲል ከነማ ከሀዲያ ሆሳዕና ጋር ያደረጉት ጨዋታ በሀዲያ ሆሳዕና 2-1 በሆነ ውጤት ማሸነፍ ችሏል። ሀዲያ ሆሳዕና 2-1 በሆነ ውጤት ፋሲል ከነማን ማሸነፍ ችሏል። ፋሲል ከነማ ከዚህ በፊትም ከወላይታ ዲቻ ጋር ያደረገውን ጨዋታ 2-0 መሸነፉ ይታወሳል። አሁንም ደግሞ ከሀዲያ ሆሳዕና ጋር 2-1 በሆነ ውጤት ተሸንፏል። ድሬዳዋ ከተማ ከባህር ዳር ከተማ ጋር ያደረጉት ጨዋታ በባህር ዳር ከተማ 2-1 በሆነ ውጤት መጠናቀቅ ችሏል። ቅዳሜ ዕለት የኢትዮጵያ ፕሪሚየር ሊግ ሲቀጥል ኢትዮጵያ ንግድ ባንክ ከኢትዮጵያ ቡና ጋር ያደረጉት ጨዋታ በኢትዮጵያ ንግድ ባንክ 2-1 በሆነ ውጤት መጠናቀቅ ችሏል። ሀምባሪቾ ከኢትዮጵያ መድን ጋር ያደረጉት ጨዋታ ኢትዮጵያ መድን 2-0 በሆነ ውጤት ሀምባሪቾን ማሸነፍ ችሏል። እሁድ ዕለት የኢትዮጵያ ፕሪሚየር ሊግ ሲቀጥል ወላይታ ድቻ ከሲዳማ ቡና ጋር ያደረጉት ጨዋታ በሲዳማ ቡና 4-1 በሆነ ውጤት መጠናቀቅ ችሏል። ሻሸመኔ ከተማ ከአዳማ ከተማ ጋር ያደረጉት ጨዋታ 1-1 በሆነ ውጤት መጠናቀቅ ችሏል። ወደ ውጭ መረጃዎች ስናቀና በእንግሊዝ ፕሪሚየር ሊግ አርብ ዕለት ኖቲንግሃም ፎረስት ከቶተንሃም ጋር ያደረጉት ጨዋታ በቶተንሃም 2-0 በሆነ ውጤት መጠናቀቅ ችሏል። በእንግሊዝ ፕሪሚየር ሊግ እንደገናም ቅዳሜ ዕለት የእንግሊዝ ፕሪሚየር ሊግ ሲቀጥል የሉተን ታውን እና በርንማውዝ ጨዋታ ባሳለፍነው ቅዳሜ እንግዲህ እየተጫወቱ እያለ መሀል ላይ የሉተን አምበል ቶም ሉኬር ራሱን መሳቱ ይታወሳል እና በዚህ ምክንያት ጨዋታው ተቋርጧል። ምናልባት ጨዋታው እንደገና 90 ደቂቃ እንደሚቀጥል እየተዘገበ ይገኛል። ቅዳሜ ዕለት የእንግሊዝ ፕሪሚየር ሊግ ሲቀጥል ኒውካስትል ከፉልሃም ጋር ያደረጉት ጨዋታ በኒውካስትል 3-0 በሆነ ውጤት መጠናቀቅ ችሏል። ማንቸስተር ሲቲ ከክሪስታል ፓላስ ጋር ያደረጉት ጨዋታ እንግዲህ 2-2 በሆነ ውጤት መጠናቀቅ ችሏል። ማንቸስተር ሲቲ በሜዳው ነጥብ ጥሏል። እንግዲህ ዘንድሮ እያየነው ያለው ማንቸስተር ሲቲ የአምናው ወይም ያለፈው ዓመታት ማንቸስተር ሲቲን አይደለም። በሜዳው ነጥብ እየጣለ ከሜዳ ውጭም ነጥብ እየጣለና እየተሸነፈ ይገኛል። ቼልሲ ከሼፊልድ ዩናይትድ ጋር ያደረጉት ጨዋታ በቼልሲ 2-0 በሆነ ውጤት መጠናቀቅ ችሏል። በርንሌይ ከኤቨርተን ጋር ያደረጉት ጨዋታ በርንሌይ በሜዳው 2-0 ተሸንፏል። ኤቨርተን 2-0 በሆነ ማሸነፍ ችሏል። እንግሊዝ ፕሪሚየር ሊግ እሁድ ዕለት ሲቀጥል ዌስትሃም ከዌልብስ ጋር ያደረጉት ጨዋታ ዌስትሃም 3-0 በሆነ ውጤት ዌልብስን ማሸነፍ ችሏል። ብሬንትፎርድ ከአስቶን ቪላ ጋር ያደረጉት ጨዋታ አስቶን ቪላ 2-1 በሆነ ውጤት ብሬንትፎርድን በሜዳው ማሸነፍ ችሏል። ብሬንትፎርድ በሜዳው ተሸንፏል። አስቶን ቪላ እንግዲህ ከሜዳ ውጭ ጨዋታዎችን እያሸነፈ በሜዳውም ትልልቅ ክለቦችን እያሸነፈ ይገኛል። በዚሁ ውድድር ዓመት አሪፍ የሚባል እንቅስቃሴ እያሳየ ይገኛል አስቶን ቪላ። አርሰናል ከብራይተን ጋር ያደረጉት ጨዋታ እንግዲህ አርሰናል 2-0 በሆነ ውጤት ብራይተንን ማሸነፍ ችሏል። በሳምንቱ ተጠባቂ የነበረው የሊቨርፑል እና ማንቸስተር ዩናይትድ ጨዋታ 0-0 በሆነ ውጤት መጠናቀቅ ችሏል። የኳስ ብልጫ፣ የብዙ ነገሮችን ብልጫ ሊቨርፑል ቢወስድም በአንፊልድ ውጤት ተጋርቶ ማንቸስተር ዩናይትድ መመለስ ችሏል። ወደ ስፔን ላሊጋ ስናመራ በስፔን ላሊጋ አርብ ዕለት ኦሳሱና ከቫልካኖ ጋር ያደረጉት ራዮ ቫልካኖ ጋር ያደረጉት ጨዋታ ኦሳሱና 1-0 በሆነ ውጤት ራዮ ቫልካኖን ማሸነፍ ችሏል። ቅዳሜ ዕለት በስፔን ላሊጋ ሴልታቪጎ ከግራናዳ ጋር ያደረጉት ጨዋታ ሴልታቪጎ 1-0 በሆነ ውጤት ማሸነፍ ችሏል። አትሌቲክ ቢልባኦ ከአትሌቲኮ ማድሪድ ጋር ያደረጉት ጨዋታ አትሌቲክ ቢልባኦ 2-0 በሆነ ውጤት ማሸነፍ ችሏል። ሲቪያ ከጌታፌ ጋር ያደረጉት ጨዋታ ሲቪያ በሜዳው እንግዲህ በጌታፌ ተሸንፏል።
የማንቸስተር ዩናይትዱ ግሪንውድ በዚህ ጨዋታ አንድ ጎልና አንድ assist ማድረግ ችሏል። ቫለንሲያ ከባርሴሎና ጋር ያደረጉት ጨዋታ እንግዲህ ነጥብ ተጋርቷል። 1-1 በሆነ ውጤት ተጠናቋል። እንዲሁም እሁድ ዕለት አልሜሪያ ከማዮርካ ያደረጉት ጨዋታ 0-0፣ ሪያል ሶሲዳድ ከሪያል ቤቲስ ጋር ያደረጉት ጨዋታ 0-0፣ ላስ ፓልማስ ከካዲስ ጋር ያደረጉት ጨዋታ 1-1 በሆነ ውጤት መጠናቀቅ ችሏል። ሪያል ማድሪድ ከቪያሪያል ጋር ያደረጉት ጨዋታ 4-1 በሆነ ውጤት መጠናቀቅ ችሏል። እንግዲህ ጁድ ቤሊንግሃም በዚህም ጨዋታ ጎል ማስቆጠር ችሏል። እንግዲህ ወደ ጣሊያን ሴሪያ ስናመራ 16ኛው ሳምንት ጣሊያን ሴሪያ አርብ ዕለት ጂኖዋ ከጁቬንቱስ ጋር ያደረጉት ጨዋታ 1-1 በሆነ ውጤት መጠናቀቅ ችሏል። በጣሊያን ሴሪያ ቅዳሜ ሊቼ ከፍሮሲኖኔ ጋር ያደረጉት ጨዋታ 2-1 በሆነ ውጤት ሊቼ ማሸነፍ ችሏል። ናፖሊ ከካግሊያሪ ጋር ያደረጉት ጨዋታ ናፖሊ 2-1 በሆነ ውጤት ማሸነፍ ችሏል። ቶሪኖ ከኢምፖሊ ጋር ያደረጉት ጨዋታ ቶሪኖ 1-0 በሆነ ውጤት ማሸነፍ ችሏል። በጣሊያን ሴሪያ እሁድ ዕለት ኤሲ ሚላን ከሞንዛ ጋር ያደረጉት ጨዋታ ኤሲ ሚላን 3-0 በሆነ ውጤት ማሸነፍ ችሏል። ፊዮረንቲና ከሄላስ ቬሮና ጋር ያደረጉት ጨዋታ ፊዮረንቲና 1-0 በሆነ ውጤት ማሸነፍ ችሏል። ዩዲነስ ከሳሱሎ ጋር ያደረጉት ጨዋታ 2 አቻ ተጠናቋል። ቦሎኛ ከሮማ ጋር ቦሎኛ 2-0 በሆነ ውጤት ሮማን አሸንፏል። ላዚዮ ከኢንተር ሚላን ጋር ያደረጉት ጨዋታ ላዚዮ በሜዳው 2-0 በሆነ ውጤት ተሸንፏል። በጀርመን ቡንደስሊጋ 15ኛ ሳምንት አርብ ዕለት ሞንቼግላድባህ ከ2 አቻ በሆነ ውጤት አልቋል። ቡንደስሊጋው ቅዳሜም ሲቀጥል ኦግስቦርግ ከዶርትመንድ ጋር 1-1፣ ቦሁም ከዩኒየን በርሊን ጋር ያደረጉት ጨዋታ 3-0 በሆነ ውጤት ቦሁም አሸንፏል። ዶርትሙንድ ከወልፍስበርግ ጋር ያደረጉትን ጨዋታ በሜዳው ዶርትሙንድ ተሸንፏል። ወልፍስበርግ 1 በሆነ ውጤት ማሸነፍ ችሏል። ሜንዝ ከሃይደንሃይም ጋር ያደረጉትን ጨዋታ ሃይደንሃይም 1-0 በሆነ ውጤት አሸንፏል። ላይፕዚግ ከሆፈንሃይም ጋር ያደረጉት ጨዋታ ላይፕዚግ 3-1 በሆነ ውጤት ማሸነፍ ችሏል። ቡንደስሊጋ እሁድ ዕለት ሲቀጥል ፍራይበርግ ከኮሎኝ ጋር ያደረጉት ጨዋታ ፍራይበርግ 2-0 በሆነ ውጤት ማሸነፍ ችሏል። ሌቨርኩሰን ከፍራንክፈርት ጋር ያደረጉት ጨዋታ ሌቨርኩሰን 3-0 በሆነ ውጤት ፍራንክፈርትን አሸንፏል። ባየር ሙኒክ በሜዳው ስቱትጋርት ጋር ያደረጉት ጨዋታ ባየር ሙኒክ 3-0 በሆነ ውጤት ማሸነፍ ችሏል። በመጨረሻ እንግዲህ በፈረንሳይ ሊግ 16ኛ ሳምንት አርብ ዕለት ሞናኮ ከሊዮን ጋር ያደረጉት ጨዋታ ሊዮን 1-0 በሆነ ውጤት ከሜዳ ውጪ ሞናኮን ማሸነፍ ችሏል። ቅዳሜ ዕለት ሊያቨር 3-1 በሆነ ውጤት ሌንስን አሸንፏል። ሌንስ 2-0 በሆነ ውጤት ራምስ አሸንፏል። በፈረንሳይ ሊግ እሁድ ዕለት ናንቲስ 2-0 በብሬስት ተሸንፏል። ሎሬንት በሜዳው 2-1 በሆነ ውጤት በሳትስበርግ ተሸንፏል። ሜትስ በሜዳው ሞንፔሊየር ተሸንፏል። ቱሉዝ ከሬንስ ጋር ያደረጉት ጨዋታ 0-0 በሆነ ውጤት ተጠናቋል። ሜርስ ከክሎሞንት ጋር ያደረጉት ጨዋታ፣ ይቅርታ፣ ማርሴ ከክሎሜንት ጋር ያደረጉት ጨዋታ ማርሴ 2-1 በሆነ ውጤት ማሸነፍ ችሏል። ሊል ከፒኤስጂ ጋር ያደረጉት ጨዋታ እንግዲህ ሊል በሜዳው 1 አቻ ወጥቷል ከፒኤስጂ ጋር። የአውሮፓ ቻምፒዮንስ ሊግ የ16 ጥሎ ማለፍ ድልድል ዛሬ ተካሂዷል። እንግዲህ ፖርቶ ከአርሰናል ጋር፣ ናፖሊ ከባርሴሎና ጋር፣ ፒኤስጂ ከሪያል ሶሲዳድ፣ ኢንተር ሚላን ከአትሌቲኮ ማድሪድ፣ ፒኤስቪ ከቦሩሲያ ዶርትመንድ ጋር፣ ላዚዮ ከባየር ሙኒክ፣ ኮፕንሃገን ከማንቸስተር ሲቲ፣ ሊቭዘን ከሪያል ማድሪድ ጋር ናቸው። የተወደዳችሁ ውድ የጂኤምኤስ ዩቲዩብ ቻናል ተከታታዮች፣ ሳምንታዊ የስፖርት ክንውኖች እነዚህን ይመስሉ ነበር። ፕሮግራሙን አጠናክሬ ከእናንተ ጋር አብሬ የቆየው ተመስገን ከድር ነበርኩ። ሳምንት ከሌላ ስፖርታዊ መረጃዎች ጋር እስከምንገናኝ ድረስ በቸር ያቆየን።
GMS.